በቃ ተይ፣ እኔ አሁን እንደውም የቀረውን ሁሉ አወጣለሁ። እንደውም በቃ የሰላሜን ላግኛ ሂጂ። እሺ።
እኔ ወዴት ነው የምሄደው? የት መሄጃ አለኝ ካላንቺ?
ብቻ ይኖራለሁ። አንቺም ደግሞ ሞክሪ። ይኸው ሻንጣሽ ይዘሽ መሄድ ትችያለሽ። ቤት
የሆነ ሰው ወድጃለሁ፣ በቃ የሆነ ሰው ወድጃለሁ። ያንን ሰው ግን ማን ለምን ምናምን አትበይኝ። በቃ የሆነ ሰው
እናቸውም ያፈቅራሉ። ይሄ እንግዲህ የእናት ምክር ያስፈልግ እሺ አሁን ሰው ወድጄ
ምናምን አይደለም ሀና። አሁን ፍቅር የምትይው ምንድን ነው? መውደድና ፍቅር ይለያያል። አፈቀርኩ አላልኩሽም፣ ወደድኩ ነው ያልኩሽ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ያው እኔን ታውቁኛላችሁ እንግዲህ የሄርካ እናት ነኝ። በሄርካ ዩቲዩብ መጥቻለሁ። በሄርካ ዩቲዩብም የመጣሁት ብዙ ያስጨነቁኝ ነገሮች አሉ ስለሷ። ያው ሄርካ ሰሞኑን እናንተም ቤተሰብ እንደምታውቁት በጣም በቃ ልክ አይደለችም ሁኔታዋ፣ ትበሳጫለች፣ ምን ትላለች። ያው ለእናንተም አዲስ አይደለም እና ምን እንደሆነ ብቻ እኔ ግራ ገብቶኛል። ያው እንደ እናት እጨነቃለሁ። ምንድን ነው እንዲህ የሚያደርጋት ልጄን የሌለ ጸባይስ እንዴት ነው እንደዚህ ያመጣችው ብዬ በጣም ውስጤን የሚረበሻልና ያው እንዳያችሁት ቪዲዮ ላይም አትመጣም፣ ቪዲዮም አትሰራም፣ አትለቅም፣ ትበሳጫለች፣ ምን ትላለች። ያው እንግዲህ ቤተሰብ ለእናንተም ግልጽ ነው። ሰሞኑን እየሆነች ያለችው ጠፍታለች፣ ከሚዲያም ላይ አሰራም፣ ቪዲዮም አትለቅም፣ ቤት ውስጥም በቃ ከኔ ጋርም ብቻ እሷ በምትሆነው ሁኔታ እኔ ሰሞኑን በቃ ሰላም አላገኘሁም እና ምንድን ነው ይሄ ነገር እንዲህ የምትሆንበት ብዬ እስቲ እናንተም ቤተሰብ እንደመሆናችሁ ያው ነገሩን ማወቅ አለባችሁ ብዬ ወደ እናንተ መጥቻለሁ። እና እስቲ ምንድን ነው እኔ አሁን ጠይቂያታለሁ። በእርግጥ እንደ እናት ያው ሰው ይጨነቃል፣ እጨነቃለሁ። ምንድን ነው እንዲህ የሚያደርጋት ልጄ ከወትሮዋ ያው ታውቋታላችሁ፣ ሳቂታ ናት፣ ተጫዋች ናት፣ ለስራ በጣም ታታሪ ናት። ግን ያ ሁሉ ነገሯ አሁን ላይ የለም እና ጠፍቷል። እኔ ምንድን ነው እንዲህ የሆነበት ምክንያት ብዬ ያው በጣም እጨነቃለሁ። አልጠየኳትም ማለት አይደለም፣ እጠይቃታለሁ። ሁሌ ደግሞ ምን ሆነሽ ነው ምናምን ስላት በቃ የጨቀጨኳት ሁሉ ሰላሟን ሁሉ ያሳጣኋት እየመሰላት ከኔ ጋር ራሱ ሰላም አይደለችም፣ በሰላም አታወራኝም፣ ጥሩ ነገርም አትናገርም። እና እኔ ስጠይቃትም አሁን ልጄ ምንድን ነው እንዲህ ያደረጋት ግልጽ ነገርም አትናገርም። እና እስቲ አሁን እንደው ትንሽ መፍትሄ ይሆናል ብዬ ምን አሰብኩኝ፣ በቃ ግልጽ አድርጋ እስኪ ትነግረኛለች። እኔ እንግዲህ ለእሷ ማለት ለሄርካ ማለት እናት ብቻ አይደለሁም፣ ጓደኛዋም ነኝ፣ እናቷም ነኝ፣ ሁሉ ነገሯ ነኝና ይሄንን ነገር አሁን እኔ ሁሉ ነገሯ ነኝ። እኔ የምደብቀኝ ነገር ከኔ አለ ብዬ የማስበው ነገር የለም እና ትነግረኛለች ብዬ ከዛሬ ነገ እያልኩኝ ብዙ ቀን ጠበኳት። በቃ ምንድነው አባብዬን በቃ በሲስተምም አወጣጥቻት ችግሯን ለመካፈል ማለት ነው። እንደ ድሮው ሳቋ እንዲመለስልኝ እንደ ድሮው ደግሞ ሰላም እንድትሆን ያላት ለስራ ጉጉቷን እንድትሰራ በጣም ፈልጋለሁ። ያው እኔ ስትሰራ ስትደሰት ብዙ ነገር እንትን ስትል ደስታዋ ደስታዬ ስለሆነ አሁን ስትከፋ ቤተሰብ እኔ በጣም እየከፋኝ ነው ሰሞኑን እና ቤት ውስጥ አሁን ምን ላድርግ ብዬ ደግሞ እንደ መፍትሄ ይሆናል ብዬ የሆነ የወሰድኩት ነገር አለ። እስቲ አሁን በቃ የተወሰነ ልብሷን እንደዚህ አውጥቼ ሁሉንም ልብሷንም ባይሆን እንደው ለማስደንገጥ ያክል አውጥቼ በቃ እኔ አሁን እኔ እናትሽ ነኝ አይደል? ለእኔ ምንድን ነው አንቺ የምትደብቂው ነገር ንገሪኝ ብዬ እምቢ ስላለች እስቲ ደንግጣ እንደው ለእኔ መፍትሄ ይሆናል ብዬ ትነግረኛለች ብዬ ያሰብኩት ነውና አሁን ይኸው በቃ ሻንጣሽን ይዘሽ በቃ ሂጂ ለእኔ መንገር ካልቻልሽ ምናምን ብዬ እሷን አስደንግጬ እንደ መፍትሄ እስቲ የሆነችውን ነገር ትነግረኝና ችግሯን እቀርፋለሁ ብዬ እንግዲህ ሻንጣዋንም እንዳያችሁት በቃ አዘጋጅቻለሁ። የሆነ ቀልድ ነገር ነው ደግሞ የሚመስላት ማለት በእሷ እንደማልጨክን ታውቃለች። እሷም ደግሞ ለአንድ ቀን ከኔ ተለይታ መቆየት አትችልምና ይህንን ስላት ምን አይነት feeling እንደምታሳይ እኔ ራሱ ከእናንተ ጋር እስቲ የእሷን ሁኔታ ለመከታተል ነው። አሁን ደውዬላታለሁ። በቃ ነይ እስቲ ነይ የሆነ ነገር ምናምን ብያታለሁ። ምንድን ነው ብላ እሷ አሁን እየመጣች ነውና ስትመጣ በቃ እኔ ሻንጣሽን ይዘሽ ሂጂ፣ በቃ ለእኔ እስካላካፈልሽን ድረስ እኔ ለአንቺ እናት ነኝ አይደል? እናት ሆኜ ደግሞ ችግርሽን ካልሰማሁ አንቺ ላይ ያለብሽን የተቸገርሽውን ነገር እኔ መፍታት ካልቻልኩ አብረን መኖራችን ምንድን ነው ብዬ በቃ እኔ ሻንጣዋን ያው እዛ እንድትሄድ እላለሁ። ግን ጨክኜ እንደዚህ ምናምን ለማባረር ሳይሆን ያው እናት ልጇ ምንም ብትበድል ምንም ብታጠፋ ከዚህም የበለጠ ግን አሁን እኔን አይደለም እየበደለች ያለችው ራሷን ራሷን ታጨናንቃለች። በቃ የሆነ የጀመረችውን ስራ መጨረስ ምናምን ያቅታታል። ራሷን ነው ግን ራሷን ስትረብሽ እኔ ደግሞ ከሷ በላይ እየተረበሽኩ ነውና እኔን አልረበሸችኝም፣ ግን ራሷን በመረበሿ እኔ ተረብሻለሁና እናት መርግጥ ከዚህ የበለጠም ልጅ ብታደርግ ያው ታውቃላችሁ፣ ወላጅም አላችሁና እናትን እንትን ልጅን መቼም አታባርሩ። ብትሄድ እንኳን ለምናችሁ ታመጣላችሁ እንጂ ሂጂ አትሉም። ግን እስቲ እንደው መፍትሄ ይሆናል ብዬ ትነግረኛለች። ወደ መፍትሄ ሀሳብ እንመጣለን ብዬ ሻንጣዋን ይኸው አዘጋጅቻለሁ። ውጪ ነው ምላትና ስትመጣ በቃ ወጥተሽ ቤት ተከራይተሽ ኑሪ፣ እኔንም አታስጨንቅኝ፣ እኔ ሰላሜን እፈልጋለሁ ምናምን እላታለሁ። እስቲ እንግዲህ ደግሞ ከነገረችኝ ለእናንተም ነገሮቹን ግልጽ አደርጋለሁ። እስቲ ይሄ እንግዲህ እንደ መፍትሄ ብዬ የወሰድኩት ነው እንግዲህ ቤተሰብና እሷን ለማባረር ሳይሆን እንደው አስደንግጫት እስቲ ከዚህ የተነሳ እንደው ትንሽ ወደ ራሷ ተመልሳ እውነትም ለእናቴ ለምንድን ነው ችግሬን ማልነግራት ብላ ወደ ውስጧ ተመልሳ ትነግረኛለች ብዬ አስባለሁና ወደ መፍትሄ ሀሳብ እንግዲህ እንመጣለን ብዬ አስባለሁ። እስቲ እየጠበኳት ነው እንግዲህ ስትመጣ እንግዲህ ቤተሰብ ያለውን feeling ከሷ ጋራ ምን አይነት እንትን እንደሆነ እንቀጥላለን። የትም አትሂዱ፣ ጠብቁ። ያው እንግዲህ ቤተሰብ እየጠበኳት ነው እስካሁን ምን ሆና እንደሆነ እየመጣች ነው እንግዲህ እየደረሰች ነው። ያው እንግዲህ አብረን እናያለን እንግዲህ ሁኔታውን። አቤት፣ እንዴት ነው? ሰላም ነሽ? ሰላምታ ሳቅ ምን ነው ሻንጣሽ?
ቦርሳው ምን ያደርጋል?
ቦርሳው እንደ ቦርሳው ምን ያደርጋል?
የምትሄጂበት አለ እንዴ?
አይ የት እሄዳለሁ እኔ ምን
ታዲያ ሳትነግሪኝ ምናምን
የት እሄዳለሁ? የተዘጋጀው ሻንጣ የማን ነውና ማን ነው የት የሚሄደው?
እኮ ቆመሽ ምናምን ለባብሰሽ ቦርሳ ምናምን ይዘሽ ደግሞ ቦርሳዬ ነው።
እና ቦርሳሽ እኮ ነው ይኸው በቃ።
ታዲያ ልብሴን የት አድርገሽ?
ልብስሽ አለ ውስጡ። በቃ አንቺ ሰሞኑን በቃ ሁኔታሽ ሁሉ ለእኔ አልተመቸኝም። ስጠይቅሽ አትናገሪም። ምንድነው ስል እንትን ልትነግሪኝ አልቻልሽም። እኔ ቆይ ላንቺ እናትሽ አይደለሁም እንዴ?
እንዴ እንደዚህ የሚያስብል ነገር አለ?
አይደለም አይደለም፣ እንደዚህ የሚያስብል ምናምን አትበይ። ሰሞኑን በቃ እንዴት እየሆንሽ ነው ቤት ውስጥ ያለሽው? እኔን እኮ በጣም እያጨናነቅሽ ነው። ላንቺ አልታወቀሽም። እኔ እናትሽም ጓደኛሽም እኮ ነኝ። በቃ የሆንሽውን ነገር እኔ መስማት የለብኝም፣ መፍትሄ ማምጣት የለብኝም።
አይ እኔና አንቺ በዚህ ነገር ስንቴ ነው ያወራነው? አሁን ይሄንን
በቃ ሻንጣሽ ይኸው በቃ እኔ ከኔ ካሜራ ምናምን አትበይ። እኔ አሁን ለቤት
እያደረግሽኝ ነው ምናምን።
ኦ prank ምናምን አትበይ። እኔ አሁን በቃ ሰልችቶኛል። እኔ አንቺን አሁን ስትወጪ ስትገቢ ያንቺን መበሳጨት ምናምን እንትን ማለት አስጠላኝ።
የሰለቸሽ? እኔ
በቃ እንዴ አትናገሪማ፣ የሆንሽውን ነገር አትናገሪ። በቃ በቃ ይኸው እኔ እንደ ቤተሰብ ካልታየው፣ እኔ እንደ እናት ሚስጥርሽን ለእኔ ካልተካፈልኩ በቃ እኔም በብቻ ይኖራለሁ። አንቺም ደግሞ ሞክሪ። ይኸው ሻንጣሽ ይዘሽ መሄድ ትችያለሽ። ቤት ከፈለግሽ ተከራይተሽ መኖር ከፈለግሽ የፈለግሽ ጓደኞችሽ ጋር ሄደሽ በቃ ታዲያ እንዴ ደባል እኮ ነን ደባል።
ምንድን ነው ደባል የሚያደርገው? እኔ ያለሁበት
እንደ ድሮ እኔና አንቺ በፍቅር እየኖርን ነው።
ስለዚህ ማውራት ያለብኝን አወራሻለሁ ብዬሻለሁ አይደል? ስለዚህ አሁን አንቺ ቦርሳ አውጥተሽ ምናምን ይሄ ቦርሳውን አሁን ማስገባት
በቃ ወጥቷል። በቃ አሁን ተይ ተይ፣ የት ታስገቢያለሽ? በቃ መሄድ እኮ ነው። እኔ ስትኖሪ እኮ በቃ እንደ ደባል ሆነሽ እኮ እንደ ባዳ እኔን እያየሽ ነው፣ እንደ እናት እያየሽ አይደል?
ወዴት ነው የምንሄደው?
እኔ ልጅ አይደለሽም እንደ ስትጨነቅ እኔ ስንት ቀን እንቅልፍ ማጣት አለብኝ እንዴ?
እኔ መጨነቅሽ እኮ ገብቶኛል እኮ። ስለዚህ አሁን ግን መፍትሄ የሚሆነው ልብሴን ባወጣ ነው።
በቃ ታዲያ ካልተናገርሽ ምን ማድረግ
ሀና፣ እኔ ምን ልንገርሽ? እኔ በቃ
ምንድነው አንቺን እንደሚያስጨንቅሽ ነገር? ስራ ራሱ እየሰራሽ ነው። ትወጫለሽ፣ ትገቢያለሽ፣ ትመጫለሽ፣ ትሄጃለሽ። ምንም ነገር እየሰራሽ አይደለም። ስለዚህ አሁን ሻንጣሽን ይዘሽ መሄድ ብቻ ከኔ።
እኔ ቪዲዮም ሆነ ስራም ሆነ የምሰራው በቃ የሆነ ነገር ሲሆን ነው አይደለ? አሁን አንቺ ይሄንን ልብስ የምታወጪ ምን ማለት ነው? እኔ
በቃ አልፈልግም። እኔ በቃ እንዴ ከኖርሽ እንደ ልጅ ሆነሽ ኑሪያ። እኔ እናትሽ ነኝ አይደል? የጨነቀሽን ነገር እንደዚህ ስራ የከለከለሽን ነገር እንደዚህ አንቺን ሰሞኑን ሰላም የነሳሽን ነገር ለኔ አትነግሪም? አትነግሪም እንዴ አንቺ? ምንድን ነው በቃ መውጣት መግባት ማንሳት መጣል ሁሉን ነገር።
እኔ በቃ ያ አሁንም እኮ እንደዚህ እንዳትጨቀጭቂኝ ነው አይደለ? ጓደኞቼ ጋር ሄጄ መጣሁ። ለዚህ ነው የደወልሽልኝ
እኮ። በቃ እንዳልጨቀጭቅሽ ጭርሱን ይዘሽ ሂጂ። አይ ካልሽ እንደ ልጅ
አንቺ ቤት ከቤትሽ ወዴት ነው የሚሄደው? እኔ
በቃ ሂጂ ሂጂ ነው የማውቀው ነገር።
እኔም የት ነው የሚሄጀው ያለ?
ታዲያ ለምንድን ነው የማትነግሪኝ? ነግረሽ ምንድን ነው አንቺ እንዲህ የሚያስጨንቅሽ?
ልንገርሽ፣ ምኑን ልንገርሽ?
ስራ ቀርቶ እኮ አሁን አንቺ ልብስ እንኳን በስርዓት እየለበስሽ ነው። ስራ መስራትን ተይና ሁሉ ነገር ለምንድን ነው እንዲህ ያስጠላሽ?
እኔ በቃ አሁን እኔ ለምንድን ነው የማትተኝ ሀና?
ለምንድን ነው ሁሉ ነገር እንዲህ ያስጠላሽ?
የሆንሽውን ነገር ለኔ የጠፋብሽ ነገር ካለም በቃ የሚከፈልም ነገር ካለ እኔ ባለ አቅሜ እከፍላለሁ። በቃ አንቺን ያስጨነቀሽ ነገር ወይ የሰው ነገር ከጠፋብሽ ወይ ከሰበርሽ ወይንም የሆነ አልሳካ ያለሽም ነገር ካለ ንገሪ። በቃ
ምንም ያስጨነቀኝ ነገር የለም ሀና። ለምንድን ነው
በቃ እሺ፣ እኔ ሰላሜን ላግኛ ሂጂ። እሺ
እኔ ወዴት ነው የምሄደው? የት መሄጃ አለኝ ካላንቺ? እኔ የማውቀው ሰው የለም
እኮ ያንን ብዬ አይደል እኔ ሹሩሩ አንቺ
ሐዋሳ እንድሄድ ነው የምትፈልጊው?
አይ አንቺ መፈከሪያ ነው እንደ ሐዋሳ ደግሞ ሐዋሳም የፈለግሽው በቃ ሂጂ። እኔ አሁን ከዚህ ፊት አትሄጂ ምናምን እንደምለው መስሎሽ ነው? እኔ እኮ እንደ ልጅ ሆነሽ እዚህ ሰላም ሰጥተሽኝ አንቺም ሰላም አግኝተሽ እስከ ዛሬ የሆነ ስራ እንኳን ሲበላሽብሽ ትናገሪያለሽ አይደል? እኔ ያንን ነገር በጋራ አስተካክለ
ያልተናገርኩበት ምክንያት አለኝ። በቃ አንቺ አሁን ነገሮችን ለምን ትተሽ ችላ ብለሽ አትይም? አሁን ጭራሹን መተሽ ትጨቃጨቂያለሽ ሀና።
እኔ ጨቀጨኩሽ ስመክርሽም እኮ ለአንቺ ጭቅጭቅ እኮ ነው ሁሉ ጊዜ።
እኔ እኮ
በቃ እኔ አሁን በቃ የመጨረሻ በቃ አሟጥጫለሁ። በቃ ይዘሽ ሂጂ፣ መሄድ ትችያለሽ።
አሁን ልብስ ወዴት ልሂድ?
መሄድ ትችያለሽ። አላውቅም፣ በቃ አላውቅም። ታዲያ መሄጃ ከሌለሽ ተናግረሽ ችግርሽን እንዲፈታ አታደርጊም?
ምንድነው የምነግርሽ?
እኔ በቃ መተኛት አልቻልኩማ እንዴ! አንቺ በምትተኚው ነገር እኮ እኔ ስራ መስራት አልቻልኩም።
ምንድነው መተኛት ያቃተሽ? ምንድነው? እኔ ምን አደረኩሽ?
ልጅ አይደለሽም አንቺ? ስትጨነቂ እኔ አይጨንቀኝም? አይጨንቀኝም? መተኛት አለብኝ። በቃ ደስተኛ መሆን አለብኝ ቤት ውስጥ። ለምንድን ነው የነበረውን ደስታ ሁሉ የምታጠፊው አንቺ? ምንድነው ችግርሽ?
አይ በቃ አሁን እኔ ወዴት ነው ይዤ የምሄደው?
በቃ ይዘሽ ሂጂ፣ ይዘሽ ሂጂ። እኔ አትጨቃጨቂ። የማውቀው ነገር የለም።
ይዤ የምሄደው?
አላውቅም። ይዘሽ መሄድ ነው።
መንገድ ላይ እንዳድር ነው የምትፈልጊው?
አላውቅም።
መንገድ ተዳዳሪ እንደሆነ ነው?
ታዲያ እንደዛ በይ እኮ እናት ያለው ሰው ለእናቱ ይናገራል አይደል? ችግሩን ካልተናገርሽ ያው እኮ ነው በቃ ያው ነው በቃ። አላውቅም።
ቆይ እኔ በቃ ምንም ነገር አልፈልግም። እኔ ጨነቀኝ አልኩኝ፣ እኔ ተጨነቂ አልኩኝ።
ተጨነቂ ብለሽ ነው እንዴ? እኔ አንቺ ልጅ አይደለሽም? ስትጨነቂ ሳይ አይምሮዬ ለእኔ free ይሆንልኛል።
አሁን ልብስ ምን ይሉታል?
አንቺ
እሺ አሁን ይሄንን ልብስ ማውጣት
በቃ ተይ። እኔ አሁን እንደውም የቀረውን ሁሉ አወጣለሁ። እንደውም በቃ
በማርያም እኔ አሁን mood እያልሽብኝ ከሆነ እኔ ልቀቂ። እሺ አሁን እኔ ወደ ቤት
የምትነግሪኝ ከሆነ ብቻ ነው የምትገቢው። እኔ በቃ ሰላሜን አዎ በቃ እያባረርኩሽ ነው።
እያባረርሽኝ ነው?
ሂጂ አዎ አልፈልግም፣ በቃ አልፈልግም።
ከቤት ሂጂ እያልሽ።
እንዴ ሰላም የምትሰጪኝ ከሆነ ብቻ ነው እዚህ ቤት የምትገቢው። ችግርሽን ተናግረሽ ችግርሽ የሚፈታና እዚህ ቤት እንደ ድሮ ሳቅ ጨዋታ የሚመጣ ከሆነ።
ምንድነው የምን ሳቅ ጨዋታ? እኔ እኮ መሳቅ እኔ አልሳኩም፣ እኔ አላጫወትኩሽም። ሀና
አንቺ አሁን ሰሞኑ እየተጫወትሽ ነው? እየተጫወትሽ ቀርቶ እህል እየበላሽ ነው።
መጫወት እንዴት ነው? እሺ ቆይ መጫወት እንዴት ነው? ቆይ እንዴት ነው? እኔ
እንዴት ነበረ እስከ ዛሬ ሳቅሽ እንዴት ነበር? ፈገግታሽ እንዴት ነበር? ያ ሁሉ ነገር በአንዴ ያጠፋው ነገር ምንድን ነው? እኔ እናት ነኝ አይደል? እንደ እናት መጠየቅ የለብኝም ነው? አጠፋሁ እኔ መጠየቄ። ስለዚህ ትነግሪኛለሽ ወይስ ትሄጃለሽ? ነግረሽ እንደ በፊቱ ሰላማችንን የሚመለስ ከሆነ ትመልሻለሽ፣ አለበለዚያ ሂጂ በቃ። እኔ አወጣሁ አይደል ሻንጣሽን፣ መሄድ እኮ ነው በቃ አልፈልግም።
ወዴት ልሂድ ሀና? እኔ ወዴት ልሂድ? እኔ
ደስ ወዳለሽ በቃ የፈለግሽበት። እኔ ብቻ ከሆንኩ ያንቺ አትናገሪም አትናገሪም። እሺ ምንድነው የደበቅሽው ነገር? ምንድነው? እሺ ንገሪኛ፣ ንገሪኝ። እሺ እኔ አሁን በቃ የሚያስጨንቅሽ ነገር ከሆነ እንዲህ የሚያስፈራሽ ነገር ከሆነ እኔ እንትኑን ካሜራውን አስቆማለሁ። እኔ ቤተሰብም እኮ የጠፋሽ እያሉ እየጠየቁ ስለሆነ ስራም እየሰራሽ እንዳልሆነ እኔ ለነሱ እያሳወቅኩ ነው። ስለዚህ አንቺ ሚስጥር ከሆነ
እሰራለሁ። እኔ ቪዲዮ መስራትም ካለብኝ ቤተሰብ ጋር መምጣትም ካለብኝ
ቪዲዮ ብቻ አይደለም። እኔ ውስጤን ሰላሜን አሳጣሽኝ እኮ። ስለዚህ አሁን አንቺ በቃ ካሜራው ይቁምና ሚስጥር ከሆነ ቤት እንግባና ንገሪኛ። ማትነግሪኝ ከሆነ በዚህ መሄድ በቃ ለቤተሰብሽም አሳውቃለሁ። ቤተሰብም ይወቁ በቃ ከኔ ውጪ ሆነሽ በቃ መሄድሽን። ሀይ አንቺ እንዴት ነው የምታስቢው?
በቃ ሀና
እኔ ቀን አልተኛ ማታ አልተኛ እንዴ ማንን ልጠይቅ?
አንቺ ማተኛው ለምንድን ነው ማተኛ? አሁን ልብስ አውጥተሽ ጎረቤት እየበጠበጥን በዛ ላይ
ጎረቤት እኮ ከሰማ ቆየ። በቃ እኔ ሰላም አጥቼ እንዴ
አንቺ እኔ አሁን ማለት ነው።
አዎ ምንድን ነው አሁን? እሺ ይቁምና ገብተን እናውራ።
ምንድን ነው የምናወራው? ምን እናወራ? እኔ እኮ የምነግርሽ ነገር ቢኖር እኮ እነግርሻለሁ አይደል?
እሺ ተናገሪ። እኔም እናትሽ ነኝ፣ እነሱም ቤተሰብ ናቸው። እሺ ችግር ካለ ንገሪ። የተፈጠረውን ችግር ካለ በፊት ለፊት ንገሪ። እነሱም ይስሙ፣ እኔም ልስማ፣ ወደ መፍትሄ ሀሳብ። አይ ዝም ብዬ አንቺን ለማስጨነቅ የፈጠርኩት ነገር ነው ካልሽ በቃ ተጨንቄልሻለሁ፣ እስካሁን ይበቃል። እንዴ እኔ ጭንቅላቴ በቃ ጭንቅላቴ እኮ እንዴ
አንቺ እኔን ለማስጨነቅ እኔ እንዴት እንደዚህ አደርጋለሁ?
እና ምክንያት ካለ አትናገሪም እንዴ? ጭቅጭቅ ይሄ ምንድን ነው አሁን? በእናትና በልጅ መሀል ይሄን ያክል ጭቅጭቅ መፈጠር አለበት? መፈጠር አለበት? እዚህ ደረጃስ መድረስ ነበረብን ወይ? አንድ ቀንና ሁለት ቀን እኔ ገና ስጨነቅ እኮ ስጠይቅሽ መንገር ነበረብሽ አይደል እንዴ?
ስለዚህ አሁን እኔ የምነግርሽን ነገሮች እኮ አሁን ይሄ ምንም እኮ ተራ ነገር እኮ ነው ሀና። እኔ አሁን
ለተራ ነገር ነው ይሄ ሁሉ መጨነቅ እ?
ይሄ ሁሉ ሰላም ማጣት።
እናቴ በእናትሽ እኔ አሁን እኔ ዝም ብለሽ እሺ በይኝና ቦርሳውን ላስገባ።
አስገብተሽስ እንደዛው አለተኛ እኔ
ለምንድን ነው የማትተኚው? ለምንድን ነው የምትጨነቂው? በቃ አትጨነቂ። ነገሩ ቀላል ነው። ነገሩ የሚያልፍ ነገር ነው። በቃ
ቀላል ነገር ከሆነ እኔ መስማት እናት ማሰማው ነገር ነው የተፈጠረው ነገር እናት ማሰማው ነው። በቃ እኔ ቁርጤን አውቄ ልተው፣ አንቺም ሂጂ፣ እኔም ወደ ቤቴ ልግባ። ነገሮቹን እዛው ውጭ ጨርሽና ሌላ ጊዜ እኔ ከሰውም እሰማለሁ። እንግዲህ ምን ማድረግ ይቻላል?
ምንድን ነው ወዴት ልሄድሽ?
እና ቀላል ነገር
ቦታ እኔ መንገድ ተዳዳሪ እንደሆነ ነው እንዴ?
አንቺ አሁን አላስጨነቀሽም ነገሩ? ሰሞኑን አልተጨነኩም እያልሽ ነው? እኔ ብቻ ነው የምጨነቀው ማለት ነው? አንቺ በምትሆኚ ሁኔታ እኮ ነው እኔ የምጨነቀው። ከአንቺ ያለፈው ጭንቀት እኮ ነው ወደ እኔ የተጋባው። ጭንቀቱ እኮ ወደ እኔ የመጣው እኮ ከአንቺ አልፎ ነው። ቀላል ነገር ቢሆን እኮ አንቺ እናቴ ትጨነቃለች ብለሽ እኮ በውስጥሽ ትይዣለሽ። አውቃለሁ ብዙ ነገሮች እንደምናሳልፍ፣ ግን የዛሬው ብሷል። በቃ ብሶ መጥቷል። እኔን ከቁጥጥር ውጪ እያደረግሽ ነው። ቀን አልተኛም፣ ሰላም የለኝም፣ ማታም አልተኛም፣ እንቅልፍ አይዘኝም። እኔ አልጋ ላይ ስለተኛው ብቻ የተኛው ይመስልሻል አይደል? ሁል ጊዜ አንቺን ሀሳብ እያወጣሁና እያወረድኩ ይመሻል፣ ይነጋል። ምንድን ነው እንዴ? አንቺ ለእኔ አታስቢም እንዴ?
ምን በዚህ ልክ ትጨነቂያለሽ እናቴ? እኔ እኮ እንደዚህ አንቺ እንደዚህ እኔ አላስጨነቅሻለሁ።
አይታወቅሽም ማለት ነው ለአንቺ።
ያኒ እኔ እኮ እንደዚህ እንድትጨነቂብኝ አይደለም እኮ የምፈልገው። በቃ እኔ እነግርሻለሁ የሆነ
እና ነገር የማይፈታ ነገር አለ እንዴ? ሰው ተነጋግሮ የማይፈታው ነገር አለ?
የለም። ግን
እና ለምንድን ነው አንቺ ከእንትን በላይ በቃ አድርገሽ ነገሮችን እንዲህ አክብደሽ እኔንም እንደዚህ ጭንቀት ውስጥ የምትከችኝ እንዴ? እስከ ዛሬ የሆነ ነገር ስትደሰችም የሆነ ነገር ሲበላሽብሽም የሆነ ነገር ለመስራት ስታስቢም እንደ ጓደኛም እንደ እናትም ለኔ ነው አይደል ቀድመሽ የምትነግሪኝ? ስለዚህ አሁን ለምንድን ነው እዚህ ደረጃ የደረስነው? ምንድን ነው ችግሩ እንዴ?
እሺ አሁን ስሚኝ፣ እኔ አሁን የምነግርሽን ነገር ለምን፣ እንዴት፣ ማን፣ ወዴት አትበይኝ። እሱን ብቻ ነው የምፈልገው። እሺ በይኝ።
እና ታዲያ እንደዛ ካላልን ይፈታል?
እሱን እኔ በምነግርሽ ሰዓት እነግርሻለሁ። በቃ አይደለ?
እሺ እኔ ብቻ እሺ ልወቅ ችግርሽንና ጭንቀትሽን።
የሆነ ሰው ወድጃለሁ። በቃ የሆነ ሰው ወድጃለሁ። ያንን ሰው ግን ማን ለምን ምናምን አትበይኝ። በቃ የሆነ ሰው
እና መውደድና ማፍቀር ይሄን ያክል ሰላም እስኪነስ ማንም ሰው እኮ ሰውን እኮ ማንም ሰው ይወዳል። ግን አንቺ ይሄን ያክል እንደዚህ ጥግ ድረስ እንዲህ የሚያስጨንቅ መውደድ አለ?
በቃ አሁን እኔ መናገር የማልፈልገውን ነገር እንድናገር አትገፋፊኝ።
ይሄ በሂደት የምንፈታው ነገር ነው። ችግር የለም። ችግሩ ይሄ ከሆነ ችግር የለም፣ ይፈታል።
ስለዚህ አሁን ምንም ነገር አትበይኝ። በቃ
በቃ እኔ አሁን እያልኩሽ አይደለም። እሺ አስገቢ። አሁን
ያለብሽን ለቤተሰብ አሁን ይሄ የሚያዘጋ ነገር ነው።
ቤተሰብ እንግዲህ ያው እንዳያችሁት ነው። ያው ልጆች እንግዲህ ያለ እድሜ መጣሁ። እሺ እኔ ለቤተሰብ ልንገርና እኔና አንቺ ውስጥ እንጨርሳለን። በቃ እነሱ ማወቅ አለባቸው። ከኔ እኩል እኮ ነው የተጨነቁት። ስለዚህ አሁን እንግዲህ ልጆች ያው ባለማወቅ ብዙ ነገሮች ላይ ይደርሳሉና ያለ እድሜያቸውም ያፈቅራሉ። ይሄ እንግዲህ የእናት ምክር ያስፈልግ እሺ አሁን ሰው ወድጄ
ምናምን አይደለም ሀና። አሁን ፍቅር የምትይው ምንድን ነው? መውደድና ፍቅር ይለያያል። አፈቀርኩ አላልኩሽም፣ ወደድኩ ነው ያልኩሽ። ስለዚህ መውደድና አፈቀረች ምናምን ብለሽ አሁን አታውሪ።
እና
ስሜን አትንትን አትበይ። የዚህ ጋር አሁን
እሺ ይቁም አሁን በቃ እነሱ
ዝጊ። እኔ አሁን ያልኩኝ ያለሁት
እሺ ቤተሰብ አሁን እሷ እሺ ዝም በይ። እኔ አሁን እነሱን እንትን ልሰናበታ። ስለዚህ ቤተሰብ አሁን እሷ ትንሽ አልተረጋጋችም። ያው እንደ እናት የሚገባኝን ምክር መክሬ ስትረጋጋ እንግዲህ ሁኔታዎችን ወደ እናንተ እንመጣለን። በሉ ደህና ሁኑልኝ ቤተሰብ።